የተገናኘ ነው።
ያቺ ቦታ የእናንተ ማሳ።
ድንጋይ ስለሆነች። ሸንኮራ እየመጣ የምትሰርቀው።
No፣ ራስህ ረጅም ዛሬ 11 ዓመት ማለት።
11 ዓመት፣ 2005 ላይ አስታውሳለሁ። ሁሌ እረፍት ላይ ወጥተን የምንቀመጥበት የሆነች ድንጋይ
ያቺ ቦታ። እስቲ ያኔ እስቲ ወደኋላ እንመለሳል።
የዛሬ 11 ዓመት፣ 11 ዓመት ቆይተናል እንግዲህ።
Already የእድሜያችን ግማሽ ያህል በሚባል ደረጃ ነው አይደል?
በሚለው
ሰላም ሰላም፣ ውድ የእናውጋ ከናሆም ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ውድ ተመልካቾቻችን፣ ዛሬም በሌላ ቪዲዮ መጥተናል። ዛሬ ይዤው የመጣሁት ጓደኛዬ ነው። ጓደኛዬ በጣም ወዶ ጓደኛዬ፣ ረዥም ጊዜ ነው በጓደኝነት። እስቲ ስላሳለፍናቸው ትላንትናንም ዛሬንም እናወራለን ከጓደኛዬ ጋር። እሱም ስሙን ያስታውቀናል። እንደምን አለ?
እግዚአብሔር ይመስገን። ስሜ ሲሳይ ብርሃኑ እባላለሁ። ያው እንደነገረም ነው፣ የረጅም ጊዜ ጓደኝነት በመካከላችን አለ። ይሄ ነው የማይባል ነው እና የአንድ የልጅ ቆይታ ወይም አንድ ልጅ ትምህርት ደረጃውን ጀምሮ የሆነ ደረጃ የሚደርስበት ያህል እድሜ የያዘው ጓደኝነታችን ነው ያለው በመካከላችን።
Already የእድሜያችን ግማሽ ያህል በሚባል ደረጃ ነው አይደል?
በሚለው የሚገርም ነው ያለን ቆይታ። የሆነ የሆነ ጊዜ አንስተን እናወራለን። ይሄን ያህል አመት ሆነን፣ ይሄን ያህል ቆየን አይደል ምናምን የነበረው ጓደኝነታችን እግዚአብሔር ያስቀጥለው ብዬ ነው ተስፋ ማደርገው። ማለት ደስ የሚል ጊዜም ስላለ።
Yes፣ ግን ቤተሰቦቻችን ዛሬ እኔ interview የምንደራረግ አይመስለኝም። ምክንያቱም ስላለፍንበት ነገሮች፣ ስለ ጓደኝነታችን እና ብዙ ነገሮችን አልፈናል አይደል ሲሳይ?
በጣም።
በትምህርት ቤትም ሆነ ከትምህርት ቤትም ውጭም ቆንጆ ጊዜያትን ነበሩ ስናሳልፍ የነበር ነው። Already አሁን ትንሽ አንተም በስራ ጉዳይም እኔም በስራ ጉዳይም ተራርቀን ቆየን እንጂ ቆንጆ ቆይታ ነበረን ከአንተ ጋር። እስቲ ያኔ እስቲ ወደኋላ እንመለሳል።
እንመለስ።
ስንተኛ ክፍል ተማሪ እያለን ነበረ already ጓደኝነታችንን የጀመርነው?
2005፣ 2005 አምስተኛ class እያለን ነበረ።
የዛሬ 11 ዓመት ማለት።
11 ዓመት፣ የዛሬ 11 ዓመት፣ 11 ዓመት ቆይተናል። እንግዲህ 2005 አምስተኛ class አስታውሳለሁ። ለሽጎጎ ትምህርት ቤት የሚባልበት ሾኔ ከተማ አስተዳደር ላይ የሚገኝ፣ ብዙ ምሁራንን ያፈራበት፣ እውቅ ልጆች የፈሩበት ትምህርት ቤት እና ትልልቅ ሰዎች ያሉበት ትምህርት ቤት ነው የተገናኘ ነው። ደስ የሚለው ነገር
ያ ትምህርት ቤት by the way ሲስ በእኛ ነው የተጀመረው። ያ ትምህርት ቤት እኛ ስንጀምር የተጀመረው እና ትምህርት ቤቱ 2004 ተጀመረ። እኛ ግን ያው ቀድመን የተማረ እስከዛ አልተዋወቅም ነበር።
አልተዋወቅንም።
ግን 2005 ትምህርት ቤቱ አንደኛ ዓመቱን ሲይዝ ነው እኔ እናንተ ትውውቅና ትምህርት ቤቱንም የጀመርነውም እኛ ነን።
እኛ ነው፣ በእኛው ነው የጀመረው ትምህርት ቤት። ለሽጎጎ የሚባል ትምህርት ቤት የጀመረውም በእኛ ነው። እያለ እያለ እኛን አፍርቶ፣ ጓደኝነታችንን አፍርቶ፣ ብዙ ነገር አፍርቷል እና ደስ የሚል ቆይታ ነበር። 2005 ላይ አስታውሳለሁ። ሁሌ እረፍት ላይ ወጥተን የምንቀመጥበት የሆነች ድንጋይ
ያቺ ቦታ፣ እዛች ቦታ ነው by the way እንትን እኔ ትዝ የሚለኝ ነገር አለ በጣም ሲሳይ፣ እግዚአብሔርን በጣም ማረሳው ነገር እዚች ቦታ እናወራለን ብለናል ካስታውስ ያን ቦታ በአንድ ቪዲዮ እንሰራለን ብዬ አስባለሁ። ምክንያቱም ያ ቦታ ካለ፣ ምክንያቱም ያቺ ድንጋይ ካለች አስታውሳለሁ። እንትን ናት፣ እጅ መታጠቢያ ነገር ናት እና በጣም የሆነ እኔ ማይረሳ ትዝታ ያለበት ቦታ ነው አይደል ያ ቦታ ሲስ?
በሚገርም ሁኔታ እንግዲህ ቃላቶች በሚያጥሩ መልኩ ወደኋላ እየተጓዝኩኝ ነው እና የነበረን ጊዜ፣ የምንሄደው ነገር፣ የምንመጣው ነገር፣ እረፍት ላይ አብረን የምናሳልፋቸው፣ በዙሪያችን ያሉ ሰዎች አሁን ላይ በብዙ ቦታ ተበታትነዋል። በትምህርት ቤት ዩኒቨርሲቲዎች ተበታትነዋል እና በጣም ብዙ ቦታ ተበታትነው ነው ያሉት እና ብቻ ወሰደኝ።
No፣ እንትናችንም በሚገርም ሁኔታ ሲስ የእኛ ብዙ ጊዜ ጓደኝነት ላይ እንትን አለ፣ በቃ የሁለት ሰው ግንኙነት ነው። እኛ ቤተሰቦቻችን ድረስ እስኪያውቁ ድረስ እኔ አስታውሳለሁ እናንተ ቤት የምናደርጋቸው ነገሮች ነበር። ይወሩ ያ ነገሮች ይወሩ።
እሱ ይጠብቅና።
No፣ አይደለም፣ እኔ በጣም ማረሳባቸው እግዚአብሔር ከትምህርት ቤት አልፎ እስከ ቤተሰቦች ይሄ ደስ የሚል ጓደኝነት፣ እኔ ጓደኝነት ብዬ አላም እንትን ወንድምነትም የስጋ ትስስሮችን ባይኖር ጓደኝነት ከወንድምነትም ይበልጣል ይባላል።
ይበልጣል።
ቤት ማናወራቸውን ነገሮች እናወራ ነበረ። በወንዶችም የአፍላ ጊዜ ነበርን ያን አይደል?
በሚገርም ሁኔታ አስፈሪ ጊዜ ላይ ነበርን እና ማለት አንዳንዴ relation strong የሆኑ relation ኖች ወደ ትክክለኛ ወንድምነት መተሳሰር፣ ያው መወለድ ቋንቋ ነው። Just አንተ አምነህበት የተቀበልከው ነገር መወለድ ሊሆን ይችላል። ግን ከዛ ባሻገር ነበር ጓደኝነት የሚባለው ነገር ከ normal blood relation ደም ንክኪ ካለው ግንኙነት ያለፈ ነው ጓደኝነት የምንላቸው ነገሮች ማለት ነው። እና ጓደኝነትን በዚህ ልክ አውርተን በዚህ ልክ ብለን ልንጨርሰው የማንችለው ነገር እና
መገደቡላ አንችልም እኮ።
አንችልም። ጓደኝነት ብዙ ነገር አለው። ማጣት አለው፣ ማግኘት አለው፣ ደስታ አለው፣ ሀዘን አለው። በዛ ሰዓት ላይ አንድ ላይ ሆኖ ያለፈ ሰው ነው ጓደኛ የሚለውን ስምና ማዕረግ ሊያገኝ የሚችለውና ጓደኝነት እንደ ዋዛ የምናየው ነገር አይደለም።
እውነት ልክ ነህ። አንተ ብዙ ነገር ብለሃል። ምክንያቱም እኛ የምናውቃቸው ከኛ ጋር የነበሩ ጓደኞቻችን አሁን ላይ የሉም።
የሉም።
አንዳንዴ እኮ ጓደኝነትም ላይ እኮ ሲሳይ ፈጣሪ እዚህ ፈጣሪ የሚያውቀው ጓደኝነትም አለ። ገብቶሃል? ዝም ብሎ ጓደኝነትና ተደባብሶ የሚያልፍ ጓደኝነት አለ። ግን ጥንካሬ እኔ ማስበው የእኛ ጓደኝነት አለት ላይ የተመሰረተ ነው። በጣም ከያኔው ጀምሮም እንዳልኩ ከቤተሰብም ጀምሮ እንተዋወቃለን ያለው ያ ነገራችን ደግሞ ተያይዞ እስካሁን መጥቷል። ምክንያቱም አሁንም አልቆመም። ምናልባት ከተማ ብንራራቅም እንኳን አልቆመም ጓደኝነታችን አሁን ላይም እንደጠነከረ ነው ያለውና ሲስ እስቲ እኔ ያለህበትን ነገር አውቃለሁ፣ አሁን ያለበትን ስታንዳርድ። ምክንያቱም ተመልካቾች ሲሳይ እንዲህ አልነበረም ድሮ። ሲሳይ ማለት እኔ በጣም የሱ ሁለት ነበረ ማክለው፣ አሁን ቦርጩ መጥቷል፣ ሰውነቱ መጥቷል እና አንዳንዴ ተወሳሰድን መሰለኝ፣ ተቃራኒ ሆነን እና ያለው ነገር በጣም የሲሳይ ለውጥ ያስገርመኛል። በመጣው ቁጥር ጨምሮ ነው የማገኘው። ሲስ እውነት እስቲ ይህን ሚስጥር እስቲ ለእኛ፣ እኔ አሁን እንዲህ ዛሬ ቲሸርት ለበስኩኝ።
ያው ከላይ ነው።
ውፍረቱን።
ከላይ ነው ስለ ይሄ ነገሮች እንትኖችን sequence ኡን ሲጠብቅ ለውጦች በዛ ልክ ነው የሚመጣው። የሰው ልጅ just እድሜ በጨመረ፣ ቀናት በጨመሩ ልክ ላይ የሚለወጥ ነገሮች አሉ። በዚህ አጋጣሚ ፎቶ አለኝ እና 2010 ላይ ቤተሰቦች በዚህ አነሳሱን አንድ ቀን አሳያቸዋለሁ፣ ፎቶውን አሳያለሁ እና
እሱም በቀጣኛው ቪዲዮ።
በቀጣኛው ቪዲዮ የተነሳውን ፎቶ ይዤ እመጣለሁ እና ስለ ያኔ የነበረው ነገር just አንተም እንዲህ አልነበርክም። ለውጦች አለ። የሰው ልጅ የራሱ የሆኑ ለውጦች አሉ። መወለድ፣ ዳዴ ማለት፣ መንገዳገድ፣ መራመድ የራሱ process አለው እና ለውጥ ያው ከዛ angle የመጣ ነው ብዬ ነው ማስበው። እና የሰው ልጅ ደግሞ ቀናቶች በጨመሩ ቁጥር ላይ ካለን እድሜ ላይ እየወሰድን በምንመጣ ጊዜ ላይ የራሱ ለውጦች ይኖራሉ። ብዙ ለውጦች ይኖራሉ። Maturity ለውጥ ይኖራል። በሰውነት ለውጥ ይኖራል። አስተሳሰብ፣ ብዙ ነገሮች እየተለወጡ ነው እና የሚሄደው ማይለወጠው ምናልባት ካለና ካልነቀሉ ካላፈረሱ ያኔ የተገናኘ ነው።
ያቺ ቦታ የእናንተ ማሳ።
ድንጋይ ስለሆነች።
ሸንኮራ እየመጣ የምትሰርቀው።
ድሮ ራስህ ረጅም ትዝ የሚልህ ታስታውሳለህ? ሸንኮራ መሀል ውስጥ በጣም ቤተሰቦች በጣም ሸንኮራው ልነግራችሁ አልችልም። አሁን ሲስ ካለማ እንሄዳለን።
አሁን እንኳን የለም። አሁን ከየት ይመጣል?
በጣም ሰፊ ማሳ ነው እና እዛ ውስጥ ያለ ሸንኮራ የሆነ አይተን እንጠግብ ነበር። ገብተን ሰርቀን እንበላ ነበር። ሌላው ሲስ ካስታውስ ሽምቡራ።
ሽምቡራ።
ይዘራ ነበረ እናንተ ጋር
ወስድ ነበረ።
እና ማዘርም እንትን ትለን ነበረ እና ያን ያሳለፍነው ነገር በጣም እኔ
ደስ የሚል ቆይታ ነው እና still እንትን የተጋመደ ነገር ነው። ያሳለፍናቸው ነገሮች ደረጃውን ይዞ የመጣበት መንገድ እንዳንለያይና እንዳንራራቅ እንድንተሳሰብ ያደረገው የመጣንበት መንገድ ነው። በመተሳሰብ ላይ Just የአንተ family የኔ family መተዋወቃችን፣ relation ኣችን፣ ጉዟችን፣ አካሄዳችን፣ የምንሄደው የምንመጣው ነገር አንድ ላይ መሆኑ የዚህ progress ወይም ጥንካሬ ወይም የዚህ መንገድ ይሆናል። እንዳንለያይ just ጓደኝነታችን እንዲጠበቅ፣ አልፎ ተርፎ ለራሱ እንኳን ማናወራቸውን ምስጢሮችን ከራሳችን ጋር deal የምናደርጋቸው ነገሮች በማዕከላችን እንዲኖር ያደረገው አመጣጣችን ነው ብዬ ነው ማስበው እና ደስ ይል ነበር።
ሲስ እውነት እኔ እየወሰድከኝ ነው የምር። እና ሲስ ብዙ ነገር ከአንተ ጋር እያወራን ነው። እስቲ ለቤተሰቦቻችን ወይም ለተመልካቾቼ ከመንገሬ ከማውራቴ በፊት ይልቅ እስቲ አንተ አውራ እስቲ ሲሳይ፣ አሁን ላይ ትውልድን መቅረጽ ላይ ነው ያለው። ሁላችንም የተሰማራንበት ስራ አለ። አንተ ትውልድ እየቀረጽክ ነው፣ እኔ ደግሞ ሚዲያው ላይ ነው ያለሁት አሁን ላይ። እስቲ ትውልድ መቅረጽ እንዴት ነው? መምህር ነህ አይደል?
መምህር ነኝ። እግዚአብሔር ይመስገን ማመሰግነው ትውልድ ከእውቀቱ ወይም ከቀለሙ ገበታ እየራቀበት ባለበት ሰዓት ላይ መምህር መሆን ወይም ትውልዱ ከእውቀቱ ወይም ከትምህርት እየሸሸ ባለበት ሰዓት ላይ መምህርነት በጣም ይከብዳል። በጣም ከባድ ነው። በጣም ከምለው በላይ በጣም ከባድ ነው እና ያለንበት ሁኔታም ያለንበት ሰዓትም የሀገሪቱም አመለካከት የተለያዩ ነገሮች ሙያው በዚህ ሰዓት ላይ በሚባል ደረጃ ነው እና ያለው ለትውልዱ ያለበት አመለካከት፣ መምህሩ ራሱ ለሙያው ላይ ያለበት አመለካከት፣ ትውልድ መቅረጹ በጣም በጣም እንትንን challenge ይፈልጋል እና ትውልዱ በዚህ ሰዓት ያለው ነገሮች በጣም የሚከብዱ ናቸው። Which means በዚህ ሰዓት ላይ ሙያው እንቁ የሆነ ሙያ ነው። በዚህ በጣም ልኮራበት የሚችለው ሙያ ነው እና መምህርነት ከራስ ህይወት መማሩም በ process በ academic በተለያዩ ነገሮች ማስተማርን የሚጠይቅ ነው እና በጣም ምኮራበት እንቁ የሆነ በወርቅ ደረጃ የሚታይ ሙያ ነው። Specially መምህርነት ማለት ብዙ ነገሮችን የተማሪን ባህሪ challenge አድርገ ማለፍ፣ ራስን ዝግጁ ማድረግ። በዚህ መምህርነት ሁለተኛ ዙር መማር ነው። ከቀለም አትርቅም። መምህርነት መምህር ስትሆን ሁሌ ከቀለም ጋር ነው ግንኙነት፣ ቀለም ነው። ጠዋት ማታ ቀለም ነው። ከተማሪ ጋር ነው፣ ከህፃናት ጋር ነው የምታሳልፈው። አእምሯቸው አንተ ራስን ወስደ በእነሱ ቦታ ትስላለህ። መምህርነት ደስ የሚል ሙያ ነው። እግዚአብሔር ይመስገን።
እስቲ በዚህም አያይዘን አንዳንድ ነገሮችን እናወራ እስቲ። አንዳንዴ አልፈነዋል ያሉን ነገሮችን እናውቀዋለን። አሁን ያለውን ትውልድ፣ አሁን ያለውን generation ከኔ በላይ አንተ ታውቃለህ። ምክንያቱም እያስተማርክም ትውልድም እየቀረጽክም እያነጽክም ስለሆነ ማለት ነው። እስቲ እኛ የነበርንበት ጊዜ አልፈነዋል፣ አይተነዋል። በጣም እኔ እንደምሰማውም አሁን እንደማያቸውም ነገሮች በጣም ከባድ ጊዜ ነን ያለ ነው አሁን ትውልዱ። እኛ የነበርንበት ጊዜንና አሁን የነበርንበትን ጊዜ እስቲ አስተያይ።
በእውነቱ በጣም ከባድ ጥያቄ ነው። ማለት ይሄ ጥያቄ ሁልጊዜ ነው class በሚገባበት just ማስተምረውን ግቢ በምረግጥበት ሰዓት ላይ ሁል ጊዜ በጭንቅላቴ ላይ የሚፈጠር ጥያቄ ነው እና በጣም ከባድ ጥያቄ ነው የጠየከን። ለመማር አንድ ሰው አንድን ነገር ለማድረግ የሚፈልገው interest ያን ነገር ለማድረግ ያስገድደዋል። ለምሳሌ አንተ በሚዲያው ላይ ያለህ አቋም፣ ሚዲያውን ለመስራት ያለ ፍላጎት፣ ውስጥ ላይ ያለው ፍላጎት ለሚዲያው ትኩረት እንድሰጥ ያደርጋል። አሁን ላይ ያለው ትውልድ ደግሞ ለመማር ያለው ፍላጎቱ፣ interest ኡ፣ ተነሳሽነቱ፣ የአባት እናት support የሚያደርጉበት angle ከኛ ጊዜ ጋር ሳነጻጽር በጣም በጣም ማይገናኝ ነገር ነው። Just ሰማይና ምድር የተራራቁ ያህል ነው። በዚህ ሰዓትም በጣም talented የሆኑ ልጆች አሉ። ለእውቀቱ ራሳቸውን የጋበዙ፣ የተነሳሱ፣ ዘመኑ ያለበትን ትምህርት ሁኔታው ያለበትን አንድ ላይ የሚያውቁ ተማሪዎች አሉና በዚህ ሰዓትና ያኔን ማነጻጸር በጣም ከባድ ነው። ለመምህር የምንሰጣቸው respect የተለየ ነበር። መምህር አድርግ ያለውን ነገር ከማድረግ ወደ ኋላ አንልም። ሲመታን እንደ አባት ነው የምንቆጥረው፣ ሲቆጣን እንደ አባት ነው የምንቆጥረው እና በዚህ ሰዓት ላይ ያለው ነገር ደግሞ ተገላብጦሽ ነው እና ትውልድ ራሱን ማየት ያለበት ሰዓት ነው ብዬ አስባለሁ። ነገሮችን ሁሉ በ positive angle ከማየት ይልቅ ወደ negative ያዘነበሉ ነገሮች የሞሉበት ነው እና መምህር አባት በላይ ነው። Just አንድ ተማሪ ትምህርት ጀምሮ ከመስከረም እስከ ሰኔ ድረስ ያለውን ከ family ከሚያሳልፈው ሰዓት ይልቅ ከመምህር ጋር የሚያሳልፈው ሰዓት ይበልጣል እና ለወላጆችም ሌላ ወላጅ መምህር ነው፣ ለተማሪውም ሌላ ወላጅ መምህር ነው። እና just ለመምህር respect የሚያስፈልግ፣ መምህር ምለውን angle ማወቅ ያለበት፣ ምክንያቱም አሁን ላይ ዓለም እየሄደበት ያለው angle የግድ መማርን የሚጠይቅ ነው። የግድ ወደድክም ጠላህም ባለው በዚህ competitive በሆነ ዓለም ላይ ራስን እዛ ውስጥ ለማወዳደር የግድ ማወቅን የሚጠይቅ ነው። ማወቅን ደግሞ የምታውቀው ከቀለም አባት ነው እና እነኛን ነገሮች ለማድረግ ደግሞ የግድ ራስን interestful ማድረግ አለብህ። ያን ቀለም ለሚሰጠው መምህር respect ያስፈልጋል፣ ፍቅር ያስፈልጋል። እና ይህን ነው ምለው። እና የእኛ ጊዜና አሁን ላይ ያለው ነገር በጣም እየተራራቀ ነው ያለው። ያለበትን የትምህርት ጊዜ ቀለሙ ምን ላይ ደርሷል፣ ኢትዮጵያ በምን አይነት ለውጥ ላይ ነው፣ ትምህርት ሚኒስቴሩ ምን አይነት angle ይዟል የሚለውን ነገሮችን already ተማሪው እያስተዋለ ያለ አይመስለኝም። እና በዛው ልክም ደግሞ ምንኮራባቸው ተማሪዎች አሉ። ይሄን ነው ማለት የምፈልገው።
ሲስ ቆንጆ ሀሳብ ነው ያነሳው። ምክንያቱም አልፈነዋል ብዙ ነገርም፣ More ደግሞ አንተ ቅርብ ነህ ለማየትም፣ እኔ ከማየው በላይ አንተ ለማየት ቅርብ ነህ በዚህ ሰዓት።
በጣም።
እና ድሮ ያለፍንበት አለ፣ ተንበርክከናል። አስተማሪ 45 ደቂቃ እጃችንን ከፍ አድርገናል።
እውነት ነው።
ብዙ ብዙ ነገሮችን አልፈናል። አሁን ላይ የለም ያ ነገር።
የለም የለም፣ ከየት ይመጣል?
ፊት እኛ ተማሪ አስተማሪን እኮ ስናይ በሩቁ እንሸሽ ነበር ድሮ።
ልክ ነው። መንገድ እንቀይር ነበር።
በጣም በጣም ያ ነገር በጣም አሁን ላይ የምናየው ነገር ነው።
መንገድ እንቀይር ነበር።
ትውልዱ በጣም እንኳንም አለፍን ነው የምለው ያን ጊዜ፣ ምክንያቱም የታነጽን ሆነን ያለፍነው።
እውነት ነው፣ እውነት ነው።
ምክንያቱም አክብሮትን አይተናል ያኔ፣ መመታትን፣ ቁጣን ምናምን ደንግጠን ነው ያለፍነው። ምክንያቱም አሁን ላለንበት ነገር ያኛው ጊዜ አስተዋጽኦ አለው በጣም።
ልክ ነው። በጣም
ሲሲዬ ቆንጆ ቆይታ አድርገናል ከአንተ ጋር። ሙሉ ቪዲዮ እንደ documentary እንሰራለን ብለን አስባለሁ። በጣም ተዘጋጅተን መተን ያለፍንበትን፣ የተማርንበትን ትምህርት ቤት፣ የተማርንበትን class፣ የተቀመጥንበትን ቦታ፣ ትምህርት ቤት ስንሄድ የነበርነው መንገድ፣ ቤት ውስጥ የነበረውን ነገር፣ እናንተ ጋር የምናደርጋቸውን ተግባራት አንድ documentary ቪዲዮ እንሰራለን በቅርቡ ብዬ አስባለሁ። ሁለተኛ ዙር ስመለስ more ተዘጋጅቼ የምመጣለሁ እና ያን ሙሉ ያለፍንበትን ነገሮች documentary ያስፈልገዋል።
ግድ ነው፣ ግድ ነው።
ምክንያቱም ብዙ ነገር እንማርበታለን የምናገኛቸውን ጓደኞች።
በዚህ አጋጣሚ ደግሞ አሁን ላይ interview እያደረገኝ ያለበት ቦታ አርብ አርብ ከሰዓት ሁሌ ፈተና ያለበት ነው እና ከፈተና መልስ ደግሞ መተን የምናሳልፈው እዚህ ጋር ነበር እና ብዙ ነገሮች አሉ።
Okay። በጣም ድሮ ብዙ ትዝታ አለ። ይሄን ቦታም እናሳያቸዋለን ብዬ አስባለሁ።
እናሳያለን።
ኳስ የተጫወትንበትን ቦታ፣ ምንቦርቅበትን ቦታ ነበረና እሱን ነገሮችም እናያለን። አሁን ቆንጆ ቆይታ አድርገናል። ሲሲዬ እስቲ ማስተላለፍ የምትፈልገው መልዕክት ካለ በተለይ ጓደኝነት ዙሪያ ላይ በመጨረሻ ሀሳብ እስቲ ግለጽ።
ጓደኝነትን በዚህ ልክ ብዬ ለማውራት በእርግጡ ቃላት ከሚያጥሩኝ ነገሮች ማለት አንድ point ተነስቶ ለዛሽ point explain ማድረግ ማጣት፣ ውስጥ ላይ ቃላት የምታጣቸው ቃላቶች አሉና ለምሳሌ just የእናትን መውደድ መንገር የምታወራውን ቃል ማግኘት አትችልም። ምክንያቱም አውርተህ መርካት ማትችለው ነገር ነው። Just እና ጓደኝነትን በዛ ልክ ነው ማየው። አውርቼ ይሄ ነው የሚል ቃል አግኝቼ ለጓደኝነት ባወራና ብረካ ምረካውን ቃል አግኝቼ ብነግር ደስ ይለኝ ነበርና ያው ጓደኝነት በማግኘት የተሞሸረ ነው፣ በማጣት የተሞሸረ ነው፣ በለቅሶ በሀዘን በብዙ ነገር የተሞሸረ ነው እና ይሄን ነገር ጠብቆ ማስቀጠል የሁለት ሰዎች ኃላፊነት ነው። ጓደኝነት የሚባለው ነገር especially በዚህ ሰዓት ደግሞ ጓደኛም ጠላትም መለየት በሚያዳግትበት ሰዓት ላይ እንዲህ አይነት ጓደኝነት መኖር በእውነቱ በጣም ደስ የሚል ነው። በዚህ አጋጣሚ ጓደኛዬን ወንድሜን ባለው ሚዲያ ላይ በሚሰራበት angle ኦች ተመልካቾች support እንድታደርጉ፣ subscribe እንድታደርጉ፣ follow እንድታደርጉ በዚህ አጋጣሚ እና ደግሞ እንደዚህ አይነት ሀሳቦችን በሄደበት ብዙ challenge ኦችን አልፎ ነው እያለፈ ነው የሚሰራቸው።
አመሰግናለሁ ሲሲዬ።
አንድ ሰው ላቀደበት እቅድ ለዛ ለሚሰራው ስራ ዋጋ የሚከፍልበት ከሆነ ለዛ ዋጋ ማግኘት ያለበት፣ መሸለም ያለበት ሽልማት ላይ መድረስ መቻል አለበት። እና እኔ ደግሞ በዚህ ልክ ነው የማስበው። በዓለም ላይ ታዋቂ YouTuber፣ ሚዲያን ለ positive ነገሮች የምትጠቀም፣ እንደዚህ አይነት ነገሮችን pick እያደረግ ትልልቅ ሀሳቦችን እያነሳ በዓለም ላይ ትልቅ YouTuber እንድትሆን ነው የምፈልገው። በዚህ ልክ ነው የማስበው እና ራስንም በዚህ ልክ አዘጋጅተህ ተመልካቾችም ይሄን ሀሳብ ይረዳሉ ብዬ አስባለሁ።
አመሰግናለሁ።
በጣም በተመልካቾች እና ኢትዮጵያውያን ደግሞ ደጋግ ልብ ነው ያለው። ተነሳሽነት ያለውን ሰው መደገፍ የሚያውቅ ልብ ነው ያለው። ኢትዮጵያውያን የምናውቀው ልብ ነው እና ያለው just በዚህ ልክ ታደርጋላችሁ። ቀጣይ እስኪመጣ ደግሞ ይሄ YouTube ቻናሉ ከፍ ብሎ አንድ ደረጃ ላይ ደርሶ እንገናኛለን ብዬ አስባለሁ። ናቲ።
እሺ ሲስዬ፣ በጣም ነው የማመሰግነው። ውድ ቤተሰቦቻችን፣ ከሲሳይ ጋር፣ ከወንድሜ ጋር፣ ከጓደኛዬ ጋር የነበረኝ ቆይታ ይሄን ይመስል ነበረ። ውድ ቤተሰቦቻችን፣ አሁንም ቃልም ምገባላችሁ፣ ሲሳይም ለሱም ቃል ምገባላችሁ ነገር አለ። በቅርቡ ሙሉ ስለ ጓደኝነታችን የ11 ዓመት ቆይታችንን documentary ቪዲዮ እንሰራለን። ሲሳይ፣ በዚህም አጋጣሚ ያሳለፍናቸውን ነገሮች መማሪያም ስለሚሆኑ አንድ documentary ቪዲዮ ለእናንተ እንሰራለን ብዬ አስባለሁ። ከኛ ብዙ የምትማሩት ነገሮች ይኖራሉ ብለን ስለምናስብ ስለቆያችሁ በጣም እናመሰግናለን። ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe ታደርጉልን ያላችሁ ብዬ አምናለሁ። ሲሳይም ቅድም ብሎኛል። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ፣ መልካም ጊዜ። አመሰግናለሁ።